ሰላም፣ እንደምን አላችሁልኝ? ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ በያላችሁበት ዓለም ሁሉ እንደ ወትሮ ሰላማችሁ ብዝት ይበል። ትናንትና ምሽት ላይ በጣም ትልቅ ዜና ወጥቷል። የአርሰናል አመራሮች ሚኬል አርቴታን ጨምሮ የክለቡ CEO ቲም ሊዊስ፣ እንዲሁም ደግሞ የክለቡ managing director ሪቻርድ ጋርሊክ፣ እንዲሁም ደግሞ አሁን በጊዜያዊነት ኤዱ ጋስፐርን ተክቶ የሚገኙ ጄሰን አይቶ የመሳሰሉ የተለያዩ የአርሰናል ውሳኔ ሰጭ ሰዎች ወደ አሜሪካ ጉዞ አድርገዋል። ከጆሽ ክሮንኬ እና ስታን ክሮንኬ ጋር ለመወያየት ማለት ነው። ከአርሰናል የክለቡ ባለሀብትና እንዲሁም ክለቡን ያስተዳደረ ከሚገኙ የክለቡ የባለሀብቱ ልጅ ከሆነው ጆሽ ክሮንኬ ጋር ለመነጋገር አሜሪካ ከትሟል። በምን ርዕሰ ጉዳዮች ላይ ሊነጋገሩ ይችላሉ? እንዲሁም ደግሞ ምን አይነት ውሳኔ ሊሰጡ ይችላሉ? በጣም አስፈላጊ መረጃዎችን ለእናንተ ይዤ ተገኝቻለሁ ማለት ነው። ከዛ በተጨማሪ ቤን ዋይት ጉዳት አጋጥሞታል። እንዲሁም ደግሞ surgery ማከናወኑ ይፋ ሆኗል። አርሰናል ለምን ያህል ጊዜ ከጉዳት ሊርቅ እንደሚችል አስታውቋል። እሱም ደግሞ እየነገርኳችሁ የምቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። እንደ ወትሮ ሁሉ subscribe አድርጋችሁ እንዲሁም ደግሞ like አድርጋችሁ ቪዲዮን ስለምትጀምሩት ከልብ ነው የምናመሰግን። ይህን ስለምታደርጉልን ደግሞ እንደው በድጋሚ ከልብ እናመሰግናለን። አብራችሁን ቆዩ። North London Forever ን አድምጠን እንመለሳለን። እንግዲህ international break ላይ እንደምንገኝ ወይም ደግሞ የልምምድ መርሃ ግብሮች day off እንደሆኑ ይታወቃል እና ሚካኤል አርቴታን ጨምሮ በጣም የበላይ የሚባሉ የአርሰናል አመራሮች ወደ አሜሪካ በዚህ ሳምንት ያቀናሉ ተብሏል። እሱ እርግጥ ሆኗል። ምክንያቱም ስካይ ስፖርት የሚያቀኑትን ሰዎች እንኳን ስም ዝርዝር list ማድረግ ችሏል። እንግዲህ ወደ አሜሪካ የሚያቀኑበት አንዱ ምክንያት የአርሰናል CEO ዎች፣ CEO ሲሆን chairperson ኦች አሜሪካ እንደሚገኙ ይታወቃል። ባለሀብቱን ጨምሮ ማለት ነው። ስታን ክሮንኬ አሜሪካ ነው። አርሰናል ደግሞ በቅርብ የሚከታተለው የስታን ክሮንኬ የመጀመሪያ ልጅ የሆነውና የስታን ክሮንኬን የእግር ኳስ እና የስፖርት አጠቃላይ ኢንቨስትመንቶች የሚቆጣጠሩ ጆሽ ክሮንኬ አሜሪካ ነው የሚገኙ። ጆሽ ክሮንኬ ወደ ለንደን ቶሎ ቶሎ ይመጣል። በተለያዩ ውሳኔዎች ውስጥ የእሱ ጣልቃ ገብነት ብዙ እንደሆነ ይታወቃል። ለምሳሌ የሚኬል አርቴታ በጣም አስቸጋሪ ወቅት ላይ ሊሰናበት ይችላል አይችልም በሚባል ወቅት ላይ ወደ ለንደን መጥቶ ድጋፉ እንዳሳየው እናውቃለን። የአማዞን ፕራይም All or Nothing በሚለው የአርሰናል movie ላይ ጆሽ ክሮንኬ ወደ እንግሊዝ መጥቶ ለሚኬል አርቴታ ድጋፉን ሲያሳየውና እንደማያሰናብቱት ቃል ሲገባለት ብዙ ጊዜ አስተውለናል። እንዲሁም ደግሞ በተለያዩ የአርሰናል የዝውውር ጊዜያቶች ውስጥ ወደ ለንደን መጥቶ ከሚኬል አርቴታና ኤዱ ጋስፐር ጋር ውይይቶችን ሲያደርግ ተመልክተን እናውቃለን። ስታን ክሮንኬን በኤምሬት መመልከት እንኳን ባንችል ጆሽ ክሮንኬን ግን በአመት ከአምስት ጊዜ ከስድስት ጊዜ በላይ በኤምሬትስ ጨዋታዎችን ሲታደም ተመልክተን እናውቃለን። አጠቃላይ የአርሰናል የቦርድ አመራሮች አሜሪካ ስለሚገኙ የክለቡ ባለሀብቶችም ጭምር አርሰናል የሚመሩት አካላት ወደ አሜሪካ ጉዞ አድርገዋል። እንግዲህ አመሩ የሚባሉት ሚካኤል አርቴታ፣ ከአርሰናል የአሰልጣኞች coaching staff ውስጥ ሚካኤል አርቴታ ይገኛል። የተለያዩ ውሳኔዎችን ለመወሰን እንግዲህ የአርሰናል head coach ወይም ደግሞ ዋና አሰልጣኝ ብቻ ሲሆን ማናጀር እንደሆነ ይታወቃል ሚካኤል አርቴታ። ስለዚህ በብዙ ጉዳዮች ላይ ውሳኔ ለመስጠት ሚካኤል አርቴታ በጣም አስፈላጊ ነው። ሌላው የክለቡ አሁን CEO ወይም ደግሞ second chairperson የሚባሉ ቲም ሊዊስ ቪኒ ቬንካቴሻም ወይም ደግሞ እስከ 2024 ክረምት ድረስ አርሰናልን ሲመራ የነበረው ቪኒ ቬንካቴሻም ህንዳዊ እንግሊዛዊው የክለቡ CEO ነበረ። እሱ አሁን እንደለቀቀ ይታወቃል። በሱ ምትክ ቲም ሊዊስ ነው በአርሰናል የተለያዩ ቦታዎች ላይ በአመራርነት ያገለገለ አሁን አርሰናል እየመራ የሚገኘው ሰው ተጉዟል። ሌላኛው ሪቻርድ ጋርሊክ ነው። በቅርብ ከመጡ ግን ደግሞ ከፍ ያለ ስልጣን አላቸው ተብሎ ከሚነገሩ የአርሰናል ሰዎች ውስጥ አንዱ ነው። ለምሳሌ ላስታውሳችሁ፣ በአንዳንድ የተጫዋቾች ዝውውር ላይ አብሮ ፎቶ ሲነሳ ተመልክታችሁት ይሆናል። ፎቶዎች መለስ ስላችሁ መቃኘት የምትችሉ ከሆነ ማለት ነው። ለምሳሌ የዊሊያም ሳሊባ ኮንትራት ሲራዘም ፎቶ ላይ ኢዱ ጋስፐር፣ ሚካኤል አርቴታና ሪቻርድ ጋርሊክ አብረው ነበሩ። ወይም ደግሞ በቅርብ ጊዜ ዳቪድ ራያ ወደ አርሰናል ሲመጣ እንደዚሁ የፊርማ ስነ ስርዓቱ ላይ ሪቻርድ ጋርሊክና ኤዱ ጋስፐር ነው አቅፈውት የሚታዩ ማለት ነውና ሌላውን ትታችሁ የሚኬል አርቴታ እስከ 2027 የፈረመው ኮንትራት ላይ ቀኝና ግራ ላይ አብረውት ፎቶ የሚነሱ ሪቻርድ ጋርሊክ እና ሚኬል አርቴታ ናቸውና የክለቡ managing director ነው፣ እሱ ተጉዟል። ጄምስ ኪንግ በጣም በቅርቡ ከወራት እንኳን ያልሞላው የአርሰናል director of football operation በሚባሉ በህግ ጉዳዮች የተጫዋቾችን ዝውውር የሚመለከተው ሰው አብሮ ይጓዛል። እንዲሁም ደግሞ አሁን በተጫዋቹ ዝውውር ላይ እንደ sporting director ወይ ደግሞ ኤዱ ጋስፐርን በጊዜያዊነት ተክቶ ይሰራል ተብሎ የሚጠበቀው ሰው የኤዱ ጋስፐር ቀኝ እጅ የነበረው ጄሰን አይቶ የሚባል የምልመላ ቡድኑ ኃላፊ የነበረ ሰው ወይም ደግሞ የተጫዋቾችን ምልመላ የሚያከናውነው፣ ለኤዱ ጋስፐር የመጨረሻ ሪፖርት ሲያቀርብ የነበረው፣ በአርሰናል ውስጥ የ video analyzer ቀደም ብሎ የነበረ አሁን ግን ከፍ ባለስልጣን የተጫዋቹ የምልመላ ቡድን ኃላፊ የሆነው ጄሰን አይቶ እስከ የጥር የዝውውር መስኮትን ይመራል ተብሎ የሚጠበቀው እሱ ነው። እስከ ጥር የዝውውር መስኮት አርሰናል sporting director ያስፈርማል ተብሎ አይጠበቅም። ካስፈረመ ለሰኔ የተጫዋቾች ዝውውር ነውና እስከዛ ድረስ ሚካኤል አርቴታን ያማክራል ተብሎ የሚጠበቀው ጀሰን አይቶ ነው። እነዚህ አራት ሰዎች ከሚካኤል አርቴታ ጋር በመሆን አምስት ሰዎች ወደ አሜሪካ አቅንተዋል። እንግዲህ ይኖራቸዋል ተብሎ የሚገመተው ዋና ዋና ጉዳዮች ወይም ደግሞ ይነጋገሩባቸዋል ተብሎ የሚገመቱ ጉዳዮች በእርግጥ በውን ባይታወቁም አንዳንዶች ግን እየገመቱ ነው የሚገኙት። አንዱና ትልቁ ጉዳይ የ2025 የሰኔ ወይም ደግሞ የክረምት የዝውውር መስኮት ምን ያህል በጀቶች ሲወጡ እነማን በ plan A B ይኖራሉ፣ በክለቡ ውስጥ ስለሚቆዩ ተጫዋቾችና ስለሚሸኙ ተጫዋቾች ይነጋገራሉ ተብሎ ይገመታል። በጣም ትልቁ ርዕሰ ጉዳይ ይሆናል ተብሎ ከሚጠበቁ ከሚመጡ ተጫዋቾች ውጭ ደግሞ የዊሊያም ሳሊባ ዝውውር ነው። እንግዲህ ሪያል ማድሪድ በጣም ጠንካራ የሚባል የዝውውር ጥያቄ ለባርሲ ለማለት ለአርሰናል ያቀርባል ተብሎ ይገመታል። በተለይ ደግሞ ይፋዊ ጥያቄ ያቀርባል ተብሎ ይገመታል። ምክንያቱም የሪያል ማድሪድ የምልመላ ኃላፊዎች በተለያየ ጊዜ ወደ ኤሚሬትስ መጥተው የዊሊያም ሳሊባን ጨዋታዎች ሲመለከቱ አስተውለን ስለሆነ አርሰናል በጣም ደጎስ ያለና ወይም ደግሞ ዊሊያም ሳሊባ ለማቆየት የሚያስቸግር ገንዘብ ከሪያል ማድሪድ ቢቀርብለት ሊሸጠው ይችላል አይችለውም። የሚኬል አርቴታ በሱ ላይ ያለውን እቅድ ይነጋገራሉ ተብሎ ይገመታል። ቢሸጠው አርሰናል በማን ሊተካው እንደሚችል እስከ ሶስት ያሉ ፕላኖችን ወይም ደግሞ ማይሸጠው ከሆነ ደግሞ ለዊሊያም ሳሊባ በጣም ደጎስ ያለ ኮንትራት ስለማቅረብ ይነጋገራሉ ተብሎ የሚጠበቀው። ምክንያቱም ሪያል ማድሪድ በጣም ጥሩ ገንዘብ ያቀርብለታል በደሞዝ ጉዳይ ተብሎ ስለሚጠበቅ በቅርብ ጊዜ ፈርሞ እንኳን ቢሆን ኮንትራቱ ተጨማሪ ዓመታት ኮንትራቶችና የደሞዝና የጥቅማ ጥቅም ጉዳዮችን ዳግም አርሰናል ኮንትራት ሊያቀርብለት ይችላል። እስከምን ድረስ ለዊሊያም ሳሊባ ኮንትራቶች ይቀርቡለት በሚለው ጉዳይ ላይ ይነጋገራሉ ተብሎ ይጠበቃል። አንዱ ጉዳይ ይሄ ይሆናል እና አጠቃላይ የ2025 የተጫዋቾች የዝውውር መስኮት ላይ የሚኬል አርቴታ ተሳትፎ በምን ያህል ይሁን፣ በጀቶች እንዴት ይሆኑ፣ ከተጫዋች ሽያጭ በምን ያህል ገንዘብ ይገኛል የሚሉ ይነጋገራሉ ተብሎ ይጠበቃል። ሌላኛው የኤዱ ጋስፐርን ተተኪም ይወስናሉ ተብሎ ይጠበቃል። እንግዲህ በዚህ ውሳኔ ላይ የሚኬል አርቴታ እጅ በጣም በብዙ ይጠበቃል። እንግዲህ የሚመጣው sporting director የሚኬል አርቴታ አለቃ ነው የሚሆነው። ግን ደግሞ በዛ ሹመት ውስጥ ከሚኬል አርቴታ ጋር በቀጥታ ስለሚሰራ የሚኬል አርቴታ በጎ ፍቃድ እና ይሁንታ ይጠየቃል ተብሏል በሚሾመው ሰው ላይ ተብሏል። እንዲሁም የሚሾመው ሰው እንደ ኤዱ ጋስፐር በጣም ብዙ ስልጣኖች ላይኖሩት ይችላሉ። ቀጥታ የዋናው ቡድን sporting director ብቻ ይሆናል ተብሎ የሚጠበቀው። የተለያዩ እጩዎች ይሰማሉ እና በነዛ እጩዎች ውስጥ የአርሰናል ሰዎች እንግዲህ እነዚህ አመራሮች ውሳኔ ይሰጣሉ ተብሎ ይገመታል። ለምሳሌ ያህል ልበላችሁ፣ የማርክ ኦቨርማስ የቀድሞ የአያክስ አምስተርዳም የአርሰናል ተጫዋች የነበረው ግን ደግሞ የአያክስ CEO ሆኖ አያክስ 2019 ለሻምፒዮንስ ሊግ final ሲደርስ በኤሪክ ቴን ሃግ ስር በጣም አስደናቂ ሲሆን የክለቡ CEO የነበረው ሰው ማርክ ኦቨርማስ ወደ አርሰናል የመምጣት እድል አለው ይላሉ አንዳንዶች። አንዳንዶች ደግሞ ቶማስ ሮዝኪ የስፓርታ ፕራግ sporting director እንደሆነ ይታወቃል። የቀድሞ ተጫዋቻችንና the little Mozart ከኔ በጣም ተወዳጅ ተጫዋቾች እንደ አንዱ የሆነው ቶማስ ሮዝኪ ወደ ክለቡ ሊመጣ ይችላል የሚሉ ወሬዎች አሉ። ፐር መርትሳከር አሁን የክለቡ የ academic manager ነው፣ sporting director የመሆን እድል አለው ይላሉ። የአስቶን ቪላ sporting director ሞንቼ በጣም ብዙ ተወዳጁ ሰው ወይም ደግሞ በ sporting director ኦች king ስለሚባለው ሰው ሞንቼ እሱም ይጠቀሳል። ምሽት አካባቢ ደግሞ ትናንትና ምሽት ዲማርዚዮ ቲያጎ ስኮሪን የኤዱ ተተኪ ለመሆን ይችላል ብለዋል። ቲያጎ ስኮሪን ማለት የማን መሰላችሁ? ጠፍቶ ነው ክለቡ የሞናኮ sporting director ነው። የፈረንሳይ ክለብ ሞናኮ sporting director ነው። እሱም የመምጣት እድል አለው የሚሉ መረጃዎች አሉ። በእነዚህ ጉዳዮች ላይ ይነጋገራሉ ተብሎ ይጠበቃል ማለት ነው። ማን ይተካዋል በሚለው ጉዳይ ላይም ይነጋገራሉ ተብሎ ይጠበቃል። በጣም ትልቅ output ኦች ወይም ደግሞ ውሳኔዎች በዚህ ስብሰባ ላይ እንሰማለን ተብሎ ይገመታል ማለት ነው። እንግዲህ የሚወጡ መረጃዎች ካሉ ተከታትለን ለእናንተ የምናቀርብ ይሆናል ማለት ነው። ተጨማሪ መረጃ ወደ እናንተ ላድርስና እንለያያለን። የቢኒ ዋይትን ጉዳይ ነው እንግዲህ የምናስከትለው ማለት ነው። ቢኒ ዋይት ላለፉት 6 ዓመታት፣ 6 ሳምንታት፣ I mean ይቅርታ አድማጮች፣ 6 ሳምንታት ከጉዳት ጋር እየተቸገረ ጨዋታዎችን እያደረገ እንደሆነ ይታወቃልና አርሰናል ምርመሮችን ካደረገ በኋላ በጉልበቱ ላይ ነው ችግር እንዳለበት የሚታወቀው። ጉልበቱ ላይ ያለበትን ችግር ለመፍታት ረዥም ምርመራ ካከናወነ በኋላ surgery ማድረግ እንደሚገባው ወስኗል። ቢኒ ዋይት ወይም አንዳንድ ሚዲያዎች ከጉዳቱ ወይም ከ surgery በኋላ ያወጡት መረጃ ለ18 ወራት፣ አንድ ዓመት ከምናምን ያህል ጊዜ ከጉልበት ጉዳቱ ጋር እየታገለ ጨዋታ እያደረገ እንደሆነ ተዘግበዋል። እርግጥ ሚኬል አርቴታ ታስታውሱ እንደሆነ ባለፈው ውድድር ዓመት ጥቂት ጨዋታዎች ሲያመልጡት ተናግሮ ነበር። ቢኒ ዋይት ጉዳት ቢኖርበት እንኳን መቼም ተጎድቻለሁ ልረፍ ብሎ ለአሰልጣኝ ጥያቄ ማያቀርብ ተጫዋች ነው። ሁልጊዜም ክለቡ በፈለገው ሰዓት ውስጥ የሚገኝ ተጫዋች ነው በማለት አሞግሶት ነበረ። እስከ ጉልበት ጉዳቱ ሲጫወት ቆይቷል። የሪካርዶ ካላፊዮሪ ከ international break በኋላ ይመለሳል ብሎ አርሰናል ስላረጋገጠና ዩሪያን ቲምበርን በቀኝ መስመር ውስጥ አጫውታል ብሎ ስላሰበ surgery አከናውኖለታል። በጣም ጥቂት surgery ነው የተባለ ጉልበቱ ላይ የተደረገለት የሚያስቸግረውን ጉዳት ለመቅረፍ ማለት ነው። ግን ለ8 ሳምንታት ያህል ወይም ደግሞ ለ2 ወራት ያህል ከአርሰናል ጋር አይኖርም ማለት ነው። በጉዳት ይርቃል። እስከ 2025 አጠቃላይ ቤን ዋይት ለአርሰናል ምንም አይነት ግልጋሎት አይሰጥም ተብሎ ነው እንግዲህ የሚጠበቀው ማለት ነው። ብዙ ክፍተት ይፈጥራል ተብሎ ይገመታል። በተለይ ደግሞ ሪካርዶ ካላፊዮሪ ወይም ደግሞ ቶሚያሱ ከጉዳት አገግሞ ለአርሰናል በቋሚ አሰላለፍ ውስጥ መግባት ማይችሉ ከሆነ ብዙ ችግር ሊፈጥር ይችላል። ግን officially የቤን ዋይት ጉዳት እርግጥ ሆኗል። ጉዳት ብቻ ሲሆን surgery እንደተከናወነለት እርግጥ ሆኗል ማለት ነው። አርሰናሎች እርግጠኛ ናቸው ብለዋል ኮን ሃሪሰን የስካይ ስፖርት ጋዜጠኛ። ሪካርዶ ካላፊዮሪ ወይም ቶሚያሱን ከጉዳት በኋላ እንደሚያገኙ በራስ መተማመን አላቸው። ለዛ ነው surgery ውን ለማከናወን ቤን ዋይት ላይ አሁን ይሄኛውን ጊዜ የመረጡት ብሏል። እንግዲህ 2 ሳምንታት አሁን በ international break ያልፈዋል። ከዛ ውጭ 6 ሳምንታት አልፈውት በአጠቃላይ 8 ሳምንታት ለ2 ወራት ያህል ለአርሰናል ምንም አይነት ግልጋሎት ቤን ዋይት አይሰጥም ማለት ነው። ሌሎች መፍትሄዎችን አርሰናል ይጠቀማል ተብሎ ይጠበቃል። አድማጮቻችን፣ አብራችሁን ስለቆያችሁ ከመረጃዎቻችን ጋር ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። Like ማድረጋችሁ አይለ ሀሳብ አስተያየቶች ካላችሁ ደግሞ comment መስጫው ላይ ያስቀምጡልን። የነበራችሁት አርሰናል ኢንፎ ላይ ነው። በድጋሚ ቀናችሁ ብሩህ ይሁን።